በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን ወደ ግብፅ ተሰደደ? ለዛሬ እንደ እርሱ እንደ አምላካችን ፈቃድ በሁለተኛው ክፍል በወርኃ ጽጌ በዘመነ ጽጌ ከምናስባቸው ጉዳዮች አንዱ የሆነውን ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ጋር ልጇ ወዳጇ የመሰደዱ ምስጢር ምን እንደሆነ ከብዙ በጥቂቱ ቅዱስ ዮሐንስ አፈወርቅ ያስተማረውን ትምህርት ነው በዛሬው መርሃ ግብራችን ይዘን የተመለስ ነው። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው የተዋህዶ ትምህርታችን መልእክታችን ነው። እንግዲህ ጊዜውን ጠብቀን የምናደርሳቸው መልእክቶች ሁሉ በእያንዳንዳችን ልቦና አምላካችን በቸርነቱ እንዲያደርስልን ደጅ እየጠናን ሁሉንም በጊዜው ውብ አድርጎ የሰራውን አምላካችን እያመሰገን እኛም የቅድስት ቤተክርስቲያናችን ትምህርት በየሰዓቱ፣ በየደቂቃው፣ በየወሩ፣ በየዓመቱ የሚሰጡ ትምህርቶች ሁሉ በእውነት ሁላችንም ልብ ውስጥ እንዲገቡ መጽሐፍ ቅዱስን አብነት አድርገን አባቶቻችን የነገሩንን በተለያየ መልኩም ደግሞ በወቅቱ ስነጋገርባቸው ከልብም ከአይምሮም አይጠፉምና ይህንኑ በተመለከተ እንግዲህ አሁን ያለንበት ጊዜ ከመስከረም 26 እስከ ህዳር 6 ያለው ጊዜ በቅድስት ቤተክርስቲያናችን የእመቤታችን የስደቷ ነገር የሚነገርበት ስለሆነ ይህንኑ በተመለከተ እንግዲህ ሁለተኛውን ክፍል ነው ይዘን የተመለስነው ማለት ነው። ሌሎች ከዚሁ ጋር የተያያዙ በርካታ ጉዳዮች አሉ። እነሱንም እንደዚሁ ወደፊት እያመጣን የምንሰማቸው ይሆናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን ወደ ግብፅ ተሰደደ? ክፍል ሁለትን ነው የምንከታተለው። ወርኃ ጽጌ የሚለውን ከአበባ ጋር የተያያዘውን መልእክት በክፍል አንድ እንዳየነው ሁሉ አሁን ደግሞ ራሱ የእመቤታችን የቅድስት ድንግል ማርያም ስደቷ ከልጇ ጋር ያደረገችው ስደት ምን እንደሚመስል፣ የጌታችን ወደዚያ መሰደድ ምስጢሩ ምን እንደሆነ ታላቁ አባት ቅዱስ ዮሐንስ አፈወርቅ ያስተማረውን ትምህርት እንዲህ እናደምጣለን። የመጀመሪያው ምክንያት ወንጌላዊው ማቴዎስ ተናግሮታል። እንዲህ ሲል በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ ብሎ በማቴዎስ ወንጌል ምዕራፍ 2 ቁጥር 15። ስለዚህ ገና ከመጀመሪያው አንስቶ ተስፋ ድነት ወንጌል ለዓለም ይነገር ነበር። በዚያን ጊዜ ባቢሎንና ግብፅ በምድር ላይ ክደት ጸንቶባቸው ነበርና፣ በመሆኑም እነዚህን ሁለቱን ያቀናቸው ዘንድ ዳግመኛም ባቢሎንና ግብፅ መላውን የአሕዛብ አገር ይወክላሉና ሰዎች ለዓለም ሁሉ የተዘጋጀውን ቸርነቱን ተስፋ ያደርጉ ዘንድ ሰብአ ሰገልን ወደ ፋርስ ወደ ባቢሎን፣ እርሱ ራሱም ከእናቱ ጋር ወደ ግብፅ ሄደ። ከተናገርኩት ጎን ለጎንም ይህ ስደቱ ለእኛ የሚያስተላልፈው ሌላ ትምህርት አለው። ይኸውም ራስን መግዛት አጥብቀን እንድንይዝ ሲያስተምረን ነው። ይህስ እንደምን ያለ ነው ትለኝ እንደሆነም ይላል ቅዱስ ዮሐንስ አፈወርቅ፣ ገና ክርስቲያን ከሆንበት ከተጠመቅንበት ጊዜ አንስቶ ፈተና መከራም እንዳለብንና ይህን ራስን በመግዛትና በጥብዓት ልንታገሰው እንደሚገባን ሲያስተምረን ነው ብዬ እነግርሃለሁ። ጌታችንም ይህን ሊያስረዳን ሽቶ መከራው ገና በጨርቅ ከመጠቅለሉ እንደጀመረ አሳየን። ስለዚህ ገና ከልደቱ አንስቶ ጨካኝና ቁጡ ንጉሥ ሄሮድስ ተነሳሳበት። ቀጥሎም ወደ ሌላ ሀገር ተሰደደ። ምንም ምን በደል የሌለባት እናቱም ወደ አሕዛብ ሀገር ወደ ግብፅ ተሰደደች። ይኸውም አንተ እነዚህን ነገሮች ሰምተህ መንፈሳዊ ሥራ በምታከናውንበት ጊዜ ለምሳሌ የማይድን ደዌ ቢያገኝህ፣ ስፍር ቁጥር የሌላቸው ሌሎች መከራዎችን ቢደርሱብህ በልብህ እንዳትታወክና ይህ ምን ሊሆን ቻለ? የእግዚአብሔርን ትእዛዝ ስለፈጸምኩ ልሾም ልሸለም እሰይ እሰይ ልባል ልመሰገንም ሲገባኝ ለምን እንዲሆነ እንዳትል ነው። ስለዚህ ይህ የሆነው አንደኛ ይህን የጌታችንና የእመቤታችንን ስደትና መከራ ተመልክተህ በርትተህ እንድትጸና፣ ሁለተኛ የመንፈሳዊ ጉዞ መገለጫው ይህ እንደሆነ እንድታውቅ፣ ሶስተኛ በሁሉም ረገድ ከክርስቶስና ከእመቤታችን መከራ እንድትሳተፍ ለማድረግ ነው። ይህ የሆነው ለእመቤታችን ለቅድስት ድንግል ማርያም ብቻ ሳይሆን ለሰብአ ሰገልም እንደሆነ እወቅ ተረዳም። ምክንያቱም ሰብአ ሰገልም ወደ ፋርስ ባቢሎን የሄዱት በስውር ነበር። እመቤታችን ቅድስት ድንግል ማርያምም ጌታን ስለ መውለዷና ስለ መንፈሳዊ ተጋድሎዋ የታዘዘችው ከመንጻት ስርዓት በኋላ ወደ ቤቷ እንኳ ሳትመለስ ያንን ረጅም የመከራ ጉዞ እንድታደርግ ነው። ሌላ እጹብ ድንቅ የሚያሰኝ ነገር ልንገርህን? ፍልስጤም ተንኮል አሰበች፣ ግብፅ ግን ተንኮሉ ሊፈጸምበት የታሰበውን ጌታ ተቀበለችው፣ ጠበቀችውም። ለጊዜው በምሳሌ የያዕቆብ ልጆች ወደ ግብፅ ወረዱ፣ ለፍጻሜው ግን ጌታችን ራሱ ወረደ። ዘጸአት ምዕራፍ 1። በዚህ ብቻ ሳይሆን በብዙ ቦታ ላይ ጌታችን ያደርጋቸው የነበሩ ነገሮች አስቀድሞ በትንቢት የተነገሩ ናቸው። በአህያይቱና በውርንጫይቱም ላይ የሆነውም ተመሳሳይ ነው።
ጌታችንና መድኃኒታችን ኢየሱስ ክርስቶስ በአህያይቱና በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም መግባቱ አህያይቱ በጌታችን ላመኑት አይሁድ፣ ውርንጫይቱ ደግሞ ወይም ውርንጭላይቱ ደግሞ ላመኑት አሕዛብ ምሳሌ ስለነበር ነው። መልአኩ በተገለጠ ጊዜ ያናገረው እመቤታችን ቅድስት ድንግል ማርያምን ሳይሆን ዮሴፍን ነው። ተገልጦስ ምን አለው? ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ ከእንግዲህ ወዲህ እናቱን እንጂ እጮኛህን አይለውም። ያ አስደናቂ ልደት ከተከናወነ በኋላ እርሱም ጥርጣሬው ሁሉ ከተወገደለትና ከንውጽውጽታ ካረፈ በኋላ መልአኩ በግልጽ ያናግረው ጀመር። ጌታችንን ልጅህን፣ እመቤታችንን እጮኛህን ብሎ በመጥራት ሳይሆን ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ይሏል። የስደቱ ምክንያት ምን እንደሆነም ነግሮታል። እንዲህ ሲል ሄሮድስ ሕፃኑን ሊገለው ይፈልገዋልና። ጻድቁ ዮሴፍ እነዚህን ነገሮች ከመልአኩ በሰማ ጊዜ አልተከፋም። ወይም ይህ ይረዱት ዘንድ ጭንቅ ነው፣ አንተ መልአክ ሕዝቡን ከኃጢአታቸው ያድናቸዋል አላልከኝምን? አሁን እንደምትነግረኝ ግን ሕዝቡንስ ይቅርና ራሱንም ከሄሮድስ ቁጣ ማዳን አልተቻለውም። ማዳን ስላልተቻለውም ልንሰደድና ከቤታችን ልንርቅ ወደ ሩቅ አገርም ልንሄድ ግድ ነው። እነዚህም አስቀድመ ከነገርከኝ ጋር የሚጣሉ ናቸው ብሎ አልተናገረም። በፍጹም ጻድቁ ዮሴፍ ፍጹም የእምነት ሰው ነበርና ሊጠይቅስ ይቅርና ከተሰደደበት አገር መቼ እንደሚመለስ እንኳን መልአኩን አልጠየቀውም። መልአኩ እስክነግርህም ድረስ በዚያ ተቀመጥ አለው እንጂ እስከ መቼ በዚያ እንደሚቆዩ አልነገረውም ነበርና። ቢሆንም ግን የተነገረውን ሰምቶ ተቀበለ፣ ታዘዘ። ሊመጣ ያለውን መከራ በሽምግልና ወራትም ቢሆን በአኮቴት በፍስሐ ታገሰው እንጂ በዚህም ቢሆን ጻድቁ ዮሴፍ አልፈራም። መፍቀሬ ሰብ የሆነው እግዚአብሔርም ከእነዚህ መከራዎች ጋር አብሮ ደስ የሚያሰኙ ነገሮችን ያሰናስልባቸዋል። ቅዱሳን መከራ ሲቀበሉ መከራቸው መጨረሻና ፋታ የሌለው አያደርግባቸውም። ሁልጊዜም ከመከራና ከፈተና የራቀ ሕይወትንም አይሰጣቸውም። ከዚህ ይልቅ ሕይወታቸው ከዚህም ከዚያም ከሁለቱም ክር የተሸመነ ነው። እዚህ ላይ ያደረገው እንደዚህ ነው። ጻድቁ ዮሴፍ እመቤታችን ቅድስት ድንግል ማርያምን ጸንሳ ባያት ጊዜ ታወከ፣ ተቸገረ። ድንግሊቱ ላቲ ስብሐትና ተሳስታ ሐመረ ድንግልናዋ አክናፈ ድንግልናዋ ተሰብሮ ይሆንን ብሎ አስቦ ነበርና፣ ወዲያው ግን የእግዚአብሔር መልአክ በሕልም ተገልጾ ጥርጣሬውንና ፍርሃቱን አራቀለት። ሕፃኑ ተወልዶ ባየው ጊዜም እጅግ ተድላ ደስታ አደረገ። ይህ ተድላና ደስታ ተከትሎ የመጣው መከራ ግን እንዲሁ ቀላል አልነበረም። ከተማይቱና የሚወለደውን ሕፃን ሊገለው ይፈልገው የነበረው ጨካኙ ንጉሥ ሄሮድስ ታወኩ። ይህ መከራ ግን አሁንም በሌላ ደስታ ነበር የተተካው። ኮከቡና ይመራቸው የነበሩ የጥበብ ሰዎች መጡ። ዳግመኛም ከዚህ ተድላና ደስታ በኋላ ሌላ ፍርሃትና መከራ ሆነ። ሄሮድስ ሕፃኑን ሊገለው ይፈልገዋልና አለ መልአኩ። በመሆኑም ሙታንን የሚያነሳ እርሱ እንደ ሟች ሩቅ ብእሲ ሊሰደድ ይገባዋል። አይሁድ ሊገሉት ሲፈልጉ በመካከላቸው አልፎ እንደሄደው አሁን በሕፃንነቱ በተአምራት ከሄሮድስ እጅ ይተርፍ ዘንድ ጊዜው ገና አልደረሰምና ገና ካሁን ጀምሮ ታላላቅ ተአምራትን የሚያደርግ ከሆነ ፍጹም ሰውነቱን የሚያምንበት ባልኖረ ነበርና። አይሁድ ትንቢቱን በተመለከተ ጥያቄ ቢያነሱና ልጄን ከግብፅ ጠራሁት የተባለው ለእኛ ነው ቢሉ እንዲህ ብለን እንመልስላቸዋለን። የትንቢቱ ስርዓቱ ይህ ነው፣ ወይም የትንቢት ስርዓቱ ይህ ነው። ትንቢቱ ስለሆኑ ሰዎች የተነገረ ቢሆን ያው ራሱ ቃለ ትንቢት ለሌሎች ሰዎችም ይሆናል። ለምሳሌ ስምዖንና ሌዊን አስመልክቶ በያዕቆብ አከፋፍላቸዋለሁ በእስራኤልም እበታትናቸዋለሁ ብሎ እግዚአብሔር ተናግሯል። ዘፍጥረት ምዕራፍ 49። ይህ ቃል ግን የተፈጸመው በእነርሱ ሳይሆን በልጆቻቸው ዘንድ ነው። ኖህም ከነአንን አስመልክቶ ከነአን ርጉም ይሁን ለወንድሞቹም የባሪያዎች ባሪያ ይሁን ብሎ የተናገረው ቃል በዚያም ቀን ኢያሱ ለማኅበሩ በመረጠውም ስፍራ እስከ ዛሬ ድረስ ለእግዚአብሔር መሠዊያ እንጨት ቆራጮች ውሃም ቀጂዎች አደረጋቸው እንዲል የተፈጸመው በከነአን ልጆች በሆኑት በገባዖን ሰዎች ነው። ዘፍጥረት ምዕራፍ 9፣ ኢያሱ ምዕራፍ 9፣ ሁለተኛ ዜና መዋዕል ምዕራፍ 8 ቁጥር 7። ስለዚህ ከያዕቆብ ጋር ተያይዞ የተነገረው ትንቢትም ለጊዜው ለእስራኤላውያን ተፈጽሟል። ለወንድሞችህ ጌታ ሁን የእናትህም ልጆች ይስገዱልህ የሚለው ግን በራሱ ላይ አልተፈጸመም። ዘፍጥረት 27። እርሱ ራሱማ ወደ ወንድሙም እስኪደርስ ድረስ ወደ ምድር 7 ጊዜ ሰገደ እንደተባለ ለወንድሙ ለኤሳው ሲሰግድ ነበረ። በልጆቹ ግን ትንቢቱ ተፈጽሟል። ዘፍጥረት 33። እዚህም ላይ ልክ እንደዚህ ማለት ይቻላል። ልጄን የሚለው ቃል ከላይ ማለት ነው። ልጄን ከግብፅ ጠራሁት የሚለው ማለት ነው። ልጄን የሚለው ቃል በትክክል የሚስማማው ለማን ነው? ብኤል ፌጎርን ለተከተለው ልጆቹንም ላጋንንት ለሰዋው ለያዕቆብ ወይስ የባህሪ ልጁ የሚሆንና ያከበረው ጌታችንና መድኃኒታችን ኢየሱስ ክርስቶስ? ስለዚህ ከያዕቆብ ጋር ተያይዞ የተነገረውና ልጄን ከግብፅ ጠራሁት የሚለው ቃለ ትንቢት ፍጻሜውን ያገኘው በጌታችን በኢየሱስ ክርስቶስ ነው። ዘሁልቁ ምዕራፍ 25። ወንጌላዊውም ይህን ያስረዳ ዘንድ ሽቶ ከላይ ከተናገርነው ጋራ ተመሳሳይ ቃል ተጠቅሞ የተባለው እንዲፈጸም በሚል አስቀምጦታል። ይኸውም ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ በቀር በማንም በማን ላይ ይህ ቃለ ትንቢት ፍጻሜ የማያገኝ እንደነበረ የሚያሳይ ነው። ዳግመኛም እስራኤላውያን በሙሉ በምስጋና በእልልታ የወጡበት መንገድ ፍጻሜው ንዑድ ክብርት ለምትሆን ወይም ንዕድ ክብርት ለምትሆን ለእመቤታችን ለቅድስት ድንግል ማርያም ነው። ነቢዩ እስራኤልን ከግብፅ ምድር፣ ፍልስጤማውያንን ከቀጰዶቅያ፣ ሶርያውያንም ከጉድጓድ ያወጣሁ አይደለሁምን ብሎ እንደጠቀሰው እስራኤላውያን ከግብፅ በመውጣታቸው እጅግ ይታበዩበትና ይመኩበት ነበር። አሞጽ ምዕራፍ 9። ይህ ብልጫ ግን ፍጻሜው ለእመቤታችን ለቅድስት ድንግል ማርያም ነበር። ይልቁንስ ያዕቆብ ከነ ልጆቹ ወደ ግብፅ መውረድ ወርዶ መመለሱ ፍጻሜው ጌታችን ከግብፅ ለመመለሱ ምሳሌ ነበር። ያዕቆብ ከነ ልጆቹ ረሃብ ጸንቶባቸው እንዳይሞቱ ወደ ግብፅ እንደወረደ ጌታችንም አለ ጊዜው ደሙ ይፈስ ዘንድ አይገባምና በስውር ወደ ግብፅ ወረደ። እስራኤል ወደ ግብፅ ወርደው ለጊዜው ከረሃብ ከሞት እንደተረፉ ጌታችንም ወደ ግብፅ ወርዶ በሞላ በኪደተ እግሩ ባርኳታል። እነሆ በዚህ ትሕትናው ውስጥ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የባሕርይ አምላክነቱ እንደምን እንደተገለጠ ተመልከት። መልአኩ ወደ ግብፅ ሽሽ ብሎ ሲነግራቸው እርሱም አብሯቸው እንደሚሄድ ወይም እንደሚመለስ አልነገራቸውምና ይኸውም አብሯቸው ታላቅ ተጓዥ እንዳለ ሲጠቁማቸው ነው። እርሱም በመታየቱ ብቻ ሁሉንም ነገሮች የሚለውጣቸው ጠላቶቹ የሆኑትም በብዙ መንገድ ስጋዌውን እንዲያገለግሉ ማድረግ የሚቻለው የተወለደው ሕፃን ነው። አሕዛብ የሆኑ ሰብአ ሰገል የአባቶቻቸውን ጥንቆላና ኮከብን ማምለክ ትተው ወደ ሃይማኖት ያመጣቸው እርሱ ነውና። አውግስጦስ ቄሳር በሕዝብ ቆጠራ ምክንያት እመቤታችንና ዮሴፍ ወደ ቤተልሔም እንዲመጡ ያደረጋቸው እርሱ ነውና። ግብፅ መጀመሪያ እንደተቀበለችው በኋላ ሐዋርያት ወንጌል ሲያስተምሩ ሰምታና አምና ከእርሱ ጋር አንድነት ይኖራት ዘንድ አሁን ከገዛ ወገኖቹ ተሰዶ እንድትቀበለውና እንድትጠብቀው ያደረገው እርሱ ነውና። በእርግጥ ይህ መብት ለፍልስጤም የሚገባ ነበር። ነገር ግን እርሷ ለዚህ ያልተገባች ሆና ብትገኝ ከእርሷ ይልቅ ግብፅ የተገባች ሆና ተገኘች። አሁን ወደ ግብፅ በረሃዎች ብትመጣ በረሃው ከገነት ይልቅ እጅግ የተሻለ እልፍ ወትእልፊት መላእክት በሰዎች አምሳል ስብሐተ እግዚአብሔርን የሚያደርሱበት የሰማዕታትና የማኅበረ ደናግል አገር የዲያብሎስን ባርነት ሁሉ ተሽቀንጥሮ የተጣለበት በዚያ ፈንታም መንግሥተ ክርስቶስ ብርሃኑን አብርቶበት የሚኖር እንደሆነ ታያለህ። አስቀድማ የአሕዛብ ገጣሚያን፣ የመምለካያነ ጣዖት፣ የጠንቋዮች፣ የሰካራም አሮጊት ሴቶች እናት የነበረችው አገር አሁን ግን በአሳ አስጋሪዎቹ ወንጌላውያን ወንጌለ ክርስቶስን ተቀብላ እውነተኛውን ፍልስፍና የሚራቀቁ ለመንግሥተ ሰማያት የተገቡ ክርስቲያኖች ያሉባት ሆና ታገኛታለህ። ከዚህ የተነሳ ሕዝቦቿ ርቱዕ የሆነው ሃይማኖትን ከመያዛቸው ጋር አብረውም ርቱዕ የሆነ ሕይወትም ይኖራሉ። ያላቸውን ሁሉ ሲተዉና ሲንቁ ለክርስቶስ ሕያዋን ሆነው ለዓለም ሙታን ሆነው ሳለ ከዚህም እጅግ ሩቅ የሆነ መንገድ ሄደው ግን በድካማቸው ችግረኞችን ለመርዳት ይፋጠናሉ። ስለሚጾሙና ስለሚተጉ በዚህ አመካኝተው ስራ ፈት ሆነው አይውሉም። ከዚህ ይልቅ ሌሊት ሌሊት በመንፈሳዊ ዝማሬና በትግሃ ሌሊት ቀኑን ደግሞ በጸሎት ያሳልፋሉ። ከዚሁ ጋር አብረው በጥበበ እድ በመትጋትም ሐዋርያትን ይመስላሉ። የሐዋርያት ሥራ ምዕራፍ 20 ቁጥር 34፣ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 9። ንዑድ ክቡር የሚሆን ጳውሎስ የዓለሙ ሁሉ እረኛ ሆኖ ሳለ ከማንም ብር ወይም ወርቅ ወይም ልብስ ሳይመኝ ለራሱና ድሆችን ይመግብ ዘንድ ሌሊት ሌሊት ሳይተኛ ሰሌን በመስራት ይተጋ ከነበረ በገዳማት የምንኖርና በከተማ ምንም የምናደርገው የሌለን እኛማ እንዴት አብልጠን መንፈሳዊ ሥራ ልንሰራ ይገባን ይሆን ይላሉ። እንግዲያውስ ባለጸጎችም ድሆችም የምንሆን እኛ ሁላችንም እንፈር። ከጉልበትና ከእጅ በቀር ምንም ምን የሌላቸው እነዚህ ሁሉ ድሆችን እንዴት መርዳት እንዳለባቸው እጅግ የሚተጉና የሚፋጠኑ ሆነው ሳለ ማለቂያ የሌለው መዝገብ ያለን እኛ ግን ዋናውስ ይቅርና ከትርፉም ለዚህ ተግባር አናውልምና እኛ ሁላችንም እንፈር። ወዮ እስኪ ንገሩኝ፣ ስለዚህ ተግባራችን ልናቀርበው የምንችል ምክንያት ሰበብ እንደምን ያለ ነው? ሊደረግልን የሚችል ይቅርታስ እንደምን ያለ ይቅርታ ነው? ይለናል ቅዱስ ዮሐንስ አፈወርቅ ስለ ጌታችን ስደት አመስጥሮ በዚህ መልኩ ሲነግረን። እጅግ በጣም በጣም ብዙ ነገር ነው አባቶቻችን በእውነት የሚነግሩን የሚያስተምሩን። ይሄ እንደው መቼም እንደ መነሻ እንዲሆነን የአምላካችን ከእናቱ ጋር ከቅድስት ድንግል ማርያም ጋር መሰደዱ በዚህ በማቴዎስ ወንጌል ምዕራፍ 2 ላይ የተገለጸውን በምን መልኩ እንዳብራራው እንግዲህ ከብዙ በጥቂቱ ይሄን አይተናል። ገና ወደፊት ደግሞ የምናመጣቸው በርካታ ከዚሁ ጋር የሚሄዱ ትምህርቶች ይኖሩናል። አሁንም የቅዱሳን አባቶቻችን በረከታቸው ይደርብን። እዚሁ ላይ እንግዲህ ለማከል ያህል የማህሌተ ጽጌና የጾመ ጽጌ አጀማመርን እንደዚሁ እናነሳለን። መቼም ያው መስከረም 26 የዘንድሮ ለምሳሌ 2015 ዓመተ ምህረት ሐሙስ ቀን ነው የተቀበልነው። በዚያው ሳምንት ባለው በ28 ማለት ነው ቅዳሜ፣ ሁሌ ቅዳሜ ቅዳሜ በየሳምንቱ ማህሌተ ጽጌ ይቆማል። ደራሲው አባ ጽጌ ድንግል፣ እንዲሁም ደግሞ ጾሙ ጾመ ጽጌ በፈቃድ የሚጾምም ቢሆን ማለት ነው። ያው የተጀመረው መስከረም 26 ነው። እንዲሁም ደግሞ ወሩ ወርኃ ጽጌ ይባላል። ታዲያ ስለ ማህሌተ ጽጌና ስለ ጾመ ጽጌ አጀማመር እንደው የተወሰነች ነገር አገኘንና እሷን እዚህ ላይ ለማከል ወደን ነው። ማህሌተ ጽጌ ራሱ ምን ትርጉም ምን ምስጢር እንዳለው ደግሞ እንዲሁ ሰሞኑን የምንመለከተው ሌላ ግሩም የሆነ መልእክት እንደ እግዚአብሔር ፈቃድ ያገኘነው አለ። እሱንም እንመለስበታለን። ለአሁኑ የማህሌተ ጽጌና የጾመ ጽጌ አጀማመር ምን እንደሚመስል ደግሞ እንዲህ እንከታተል። የእመቤታችን የስደቷ መታሰቢያ ወር በቤተ ክርስቲያናችን የሚከበረው በማህሌት፣ በቅዳሴና በዝክር ነው። በወርኃ ጽጌ ባሉት ሳምንታት ከቅዳሜ ማታ እስከ እሁድ ጠዋት አበው ካህናት የሚያቀርቡት ዝማሬ ከቅዱስ ያሬድ ድጓ፣ ከማህሌተ ጽጌና ከሰቆቃወ ድንግል የተውጣጣና ሶስት ወገን ያለው ነው። ዝክሩም በአሁኑ ወቅት በከተሞች አካባቢ እየተረሳ ቢመጣም ዘወትር እሁድ የአንድ አካባቢ ሰዎች ማዕከላዊ በሆነ ቦታ ተሰባስበው በእመቤታችን ስም የሚዘክሩት ነው። አቅመ ደካሞች፣ ድሆችና መንገደኞች ተጠርተው በእመቤታችን ስም እንዲበሉና እንዲጠጡ ይደረጋል። ይህም ትውፊት እመቤታችን ወደ ኢትዮጵያ በመጣች ጊዜ ኢትዮጵያውያን አባቶችና እናቶች ያደረጉላትን መስተንግዶ ለማሰብ ነው። የጻድቁ አቡነ ዜና ማርቆስ ዜና ገድል የጽጌን ጾም አስመልክቶ የሚከተለውን ይተርካል። አቡነ ዜና ማርቆስ የምሁርን ሕዝብ አስተምረውና አሳምነው ካጠመቁ በኋላ እንደገና ለማስተማር ወደ ይፋት ሄዱ። በዚያም ክርስቶስ ሥጋ ለብሶ ከድንግል ማርያም ተወልዶ ስለኛ ኃጢአት ተሰቅሎ ሞተ፣ በሦስተኛውም ቀን ከሙታን ተነሳ እያሉ ሲያስተምሩ አንድ አይሁዳዊ እንዴት እንዲህ እያለ ያስተምራል ሲል ተቃውሞ አቀረበባቸው። እርሳቸውም የብሉይና ሐዲስ አዋቂና ብልህ ስለነበሩ የሚከተለውን ጥቅስ እየጠቀሱ ያስረዱት ጀመር። ትወፅእ በትር እምስርወ እሴይ ወያዐርግ ጽጌ እምጉንዱ። ትርጓሜውም ከእሴይ ስር በትር ትወጣለች፣ ከግንዱም አበባ ይወጣል ያቆጠቁጣል ማለት ነው። በትር እመቤታችን ድንግል ማርያም ስትሆን ጽጌ ደግሞ ከእርሷ የተወለደው ጌታችን ኢየሱስ ክርስቶስ ነው ሲሉ አቡነ ዜና ማርቆስ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ያለውን ትርጓሜውና ሚስጥሩን ዘርዝረው ባስረዱት ጊዜ አይሁዳዊው አምኖ ትምህርታቸውን ተቀበለ። አቡነ ዜና ማርቆስ ሐዲስ ኪዳን አስተምረው አሳምነው ካጠመቁት በኋላ መነኮሱት። ስሙንም ጽጌ ብርሃን ብለው ሰየሙት። አባ ጽጌ ብርሃን ምሁረ ኦሪት ስለነበረ መጽሐፍተ ሐዲሳትን ለማጥናት ምቹ ሆነለት። ቀጥሎም ከእርሳቸው ጋር እየተዘዋወረ ወንጌልን ያስተምር ጀመር። ይህንንም ከፈጸመ በኋላ እንደ መዝሙረ ዳዊት 150 አድርጎ ማህሌተ ጽጌን ደረሰ። አባ ጽጌ ብርሃን ይህን በደረሰበት ጊዜ የወረ ኢሉ ተወላጅና የደብረ ሐንታው አባ ገብረ ማርያም አማካሪው ነበር። ድርሰቱንም ሲደርስ ቤት እየመታና በአምስት ስንኝ እየከፋፈለ ነው። አባ ጽጌ ብርሃንና አባ ገብረ ማርያም ከመስከረም 26 ቀን እስከ ህዳር 5 ቀን ድረስ ማህሌተ ጽጌ ለመቆምና የጽጌን ጾም ለመጾም በየዓመቱ በደብረ ብስራት እየመጡ ይሰነብቱና ቁስቋምን ውለው ወደየበዓታቸው ይመለሱ ነበር። ይህም የማህሌተ ጽጌ ድርሰት በሰምና ወርቅ የተደረሰ ሆኖ አበባን ሰም፣ ጌታችንና እመቤታችንን ወርቅ እያደረገ ስለሚናገር ለሚያነበውና ለሚጸልየው እጅግ ያስደስታል። እንግዲህ ከላይ ከቀረበው የአባታችን የገድል ክፍል ለመረዳት እንደሚቻለው አባ ጽጌ ብርሃንና አባ ገብረ ማርያም የጽጌን ማህሌት መቆም ወቅቱንም በፈቃዳቸው መጾም ጀምረዋል። ዘመኑም በ14ኛው ክፍለ ዘመን መጀመሪያ ላይ ነው። ከዚያ ወዲህ ግን ጥቂት በጥቂት እያሉ አብያተ ክርስቲያናት በወርኃ ጽጌ የጽጌን ማህሌት መቆም ጀመሩ። ጥቂት መነኮሳትና አንዳንድ ምዕመናንም በገዛ ፈቃዳቸው ወቅቱን መጾም ያዙ። በዘመናችን በወርኃ ጽጌ የጽጌን ማህሌት መቆም ስለተለመደ ከማታው በ3 ሰዓት ይደወላል። ሴቱ፣ ወንዱ፣ ትንሹም ትልቁም ይሰበሰባል። ማህሌተ ጽጌው እየተዜመ አስፈላጊ የሆነው በጸናጽል በከበሮ እየተመረገደና እየተወረበ እየተሸበሸበ እስከ ጠዋቱ 12 ሰዓት ድረስ ተቆሞ ይታደራል። የጽጌ ጾም የውዴታ ወይም የፈቃድ እንጂ የግዴታ አይደለም። የእመቤታችንን ስደት በማሰብ ከትሩፋት ወገን የሚጾም ስለሆነ ምዕመናን ሁሉ እንዲጾሙት አይገደዱም። የሚጾመው የማይጾመው ለምን አልጾምክም ብሎ ሊፈርድበት፣ ስለ ራሱም እየጾምኩ ነው ብሎ መናገር አይገባውም። የፈቃድ መሆኑንም የሚያሳየው ይኸው ነው። የማይጾመውም በልቡ ያመሰግናል። ስደቷን እያሰበ ማህሌቷን እየዘመረ ያሳልፋል። እንግዲህ ከብዙ በጥቂቱ ስለ ጽጌ ጾም እና ስለ ማህሌቱ አጀማመር ይሄንን ብለናል። ከማህሌቱ ቀንጨብ አድርገን ደግሞ እንዲሁ በተከታዩ በሌላ ጊዜ መለስ ብለን የምንመለከተው መርሃ ግብር ይኖረናል። እግዚአብሔር አምላካችን አሁንም የሰማነውን በልባችን ያሳድር፣ የቸርነቱን ስራ ይስራልን። ይህንን እንግዲህ የእመቤታችን የቅድስት ድንግል ማርያምን ከልጇ ከወዳጇ ጋር 3 ዓመት ከ6 ወር ያደረገችውን ስደት ያው በ40 ቀናት እኛ ቤተክርስቲያናችን ታስበዋለች። ወርኃ ጽጌ፣ ጾመ ጽጌ፣ ማህሌተ ጽጌ በሚሉ እንግዲህ በእነዚህ ስያሜዎች እየተሰየመ የሚነገር የሚሰበክ የእመቤታችን ስደት የምናስብበት ነው። እንግዲህ ስደትሽን ሳስብ ስደተኛ ነኝ፣ የሰማዩ ቤቴ የሚናፍቀኝ እያልን በእውነት እኛም በዚህ ዓለም እርሱ አምላካችን በቸርነቱ በሚያኖረን በተሰደድንባት ዓለም ማለት ነው። ሁላችንም ይቺ ዓለም ለእኛ የስደት ኑሯችን ወይም የስደት ኑሮ ነው የምንኖርበት ዘላለማዊ ቤታችን እሱ ለእኛ ያዘጋጀልን ቤቱ ደግሞ ለሁላችንም የተዘጋጀቻችን መንግስቱን ለመውረስ የምንበቃበትን ስራ እንድንሰራ አሁንም ከእናታችን ጋር በልባችን ጉልበት ተንበርክከን ይቅርታ እየጠየቅን አብረን እንድንሰደድ መከራዋን፣ ችግሯን፣ ስቃይዋን ለእኛ አምላካችን ያደረገውን ይህን የማዳን ስራ ሁሉ ማሰብ ይገባናልና አምላካችን ይህን የምናስብበት ልቦናውን፣ ጥበቡን፣ ማስተዋሉን፣ መሻቱን፣ እምነቱን እንዲያበዛልን አሁንም ፈቃዱ ይሁንልን። ሶስትነት ባለው በእግዚአብሔር ስሙን አምኜ ልጀምር፣ የድንግል ማርያም ስደቷን እምባ በማፍሰስ በሐዘን እንደ እርሷ ትኩዝ የሆነ ሰው የመከራ ዕድል የደረሰው ማሳዘኑ የተነጠለ ከወገኑ በሰጊድ ሰላም ወዴት አለፈች ከመንደር የእምቦሳው እናት ያች ጊደር በእግዜር አሳዩኝ መንገዷን እንድከተላት በሐዘን እሳት አዝላ ወዴት ባከነች ከገሊላ በሰጊድ ሰላም እግርሽ ጨረቃን የሚጫማ ባሸዋ ጠጠር ስትሮጭ ደማ ልጅሽን ልታድኝ በተሰዶ ከሄሮድስ ፊት ክፉ ዘንዶ ችግርሽን ያየው ያን ሁሉ መከራሽን ለሰማው ድንጋይ ያለቅሳል እንኳን ሰው በሰጊድ ሰላም መለኮት ልጅሽ እንደ ሌላ ውሃ ተጠማ በዚያ ቆላ ውቅያኖሶቹ ግራ ቀኙ የሚሰፈሩት ባንድ እፍኙ ለሱ ለሱ ለዝናብ ጌታ ውሃ ነሱ ብትለምኚ አልሰጡሽ እንኳ ከጥርኝ ሰጊድ ሰላም ወዴት ተሰደድሽ የት ድረስ ከቀበሮ ፊት ከሄሮድስ የአንበሶች ልጆች የሚያስፈሩ ጠላትን በኃይል የሚሰብሩ ለዚያ ጨቅላ ዓለምን የናቅሽ ብዙ ተድላ በስደት ግብፅን የዞርሽው 3 ዓመት ሰጊድ ሰላም ችግርሽን አይቶ ጭንቅሽን ሕፃኑ ልጅሽ የእናቱን ካረፍሽበት ላይ መልካም ምንጭ አፈለቀልሽ እንድትጠጪ ያቺም ውሃ ጠበል ሆናለች ለሂያጅ ድሃ። ከዚያ ላሉ እሬት መራራ ሆነች አሉ ሰጊድ ሰላም ካረፍሽበቱ ከዛፍ ጥላ ሽፍቶች ከበውሽ በዚያ ቆላ ዓይኖችሽ ፈርተው ስለ እነርሱ እምባ ክረምትን አፈሰሱ። የኔ የኔ የባሪያሽ ይጥፋ ሁለት ዓይኔ ባንቺ ፈንታ ግብፅ በስደት ልንገላታ ሰጊድ ሰላም ዓለም ይጥበበኝ ይጭነቀኝ እንደ ጠበበሽ ግራ ቀኝ ሽፍቶች ከበውሽ ሲማከሩ ዓይኖችሽ ፈርተው እምባ ዘሩ። መራቆቱ ስላሳዘነው ጌትነቱ አመነታ ልብሱን መለሰ አንዱ ሽፍታ ሰጊድ ሰላም በላከ ጊዜ ብዙ ጭፍራ ሄሮድስ እርጉሙ ክፉ አሞራ አንቺን ሊያስፈልግ ከቁስቋም ካረፍሽበት ዛፍ ከድካም ዮሳ ቢነግርሽ ክፉ ዜና ሁከት ድንጋጤ ገባሽና በዚያን ጊዜ ከሰሎሜ ላይ በትካዜ ተቀብለሽ አለቀስሽለት ምርር ብለሽ ሰጊድ ሰላም። አንዳንድ ጊዜም ደስ አለሽ የልጅሽን ታምር እያየሽ በሚያልፍበቱ በመንገዱ ግመሎች ቆመው ባያስኬዱ ቢያስቸግሩ አምስት ድንጋዮች ሆነው ቀሩ። ደግሞም ምድረ ግብፅ የገባለት ተራሮች ሁሉ ሲሰግዱለት ጌትነቱ የልጅሽ ሥራ ማስደሰቱ ሰጊድ ሰላም። እኔ በነበርኩ በስደቱ አዝለው ነበረ ስለ እናቱ አልሆነም እንጂ በምኞት የእግሩንም ትቢያ በላስኩት።
ያንቺ ልጅ ትሁት እንጂ ነው ሰው ወዳጅ፣ በናፍቆት ፍቅሩ ነደፈኝ እንደ ቀስት፣ በደስታ አብሪ ናዝሬት ሆይ ንጉስሽ መጣ ያጸሃይ፣ ከነዙፋኑ ምቹ አልጋው የግብፅን ጣዖት ድል አረገው። እሰይ ለኛ በደህና ገባ ያለም ዳኛ፣ የመከሩ የእሱ ጠላቶች አፍረው ቀሩ። ሰጊድ ሰላም ድንግል ማርያም እመቤቴ፣ መንግሥተ ሰማይ ይሁን ቤቴ። በኃጢአት ጭቃ ስለወስ ቆሜ ከፊቱ ስወቀስ፣ አንቺ አማልጂኝ ከዓለም ንጉሥ ሰጊድ ሰላም፣ አንቺ አስታርቂኝ ከዓለም ንጉሥ ሰጊድ ሰላም። አዛኝት እናቱ እመብርሃን እመብዙኃን ንጽሕተ ንጹሐን ቅድስተ ቅዱሳን ጣዕሟን ፍቅሯን ረድኤቷን በረከቷን ታሳድርብን። አሁንም ይህንን የምናስበውን በሰላም በጤና በሕይወት ጀምረን እንድንፈጽም ጽጌዋን ማህሌቷን እንድንቆም የምንችል እንዲሁም ደግሞ መጾም እንኳ ባንችል ስደቱን የምናስብበት ልቦናውን አምላካችን ማስተዋሉ እንዲያድለን፣ ለእኛ ካደረገው የማዳን ስራው ሁሉ አምላካችን ያልሆነልን ነገር የለምና ይህንን ፍቅሩን እያሰብን ስንኖር እኛ በቸርነቱና በምሕረቱ እንዲደረግልን የምንፈልገው ነገር ሁሉ እርሱ አምላካችን ሳንነግረው ያደርግልናልና አሁንም የይቅርታውን ስራ ለሁላችንም እንዲሰራልን፣ በስደቱ ጊዜ ወደ ሀገራችን በመጣ ጊዜ ሀገራችን ኢትዮጵያ በእንግድነት እንዳስተናገደችውና በመልካም አቀባበል እንደተቀበለችው እናቱን በደንብ በሰላም እንዳስተናገደቻት አሁንም አስራት አድርጌ ሰጥቼሻለሁ ብሎም አምላካችንም ቃል እንደገባላት ይህችን የአስራት ሀገሯን እመቤታችን እመብርሃን አሁንም በልጇ ቸርነት በእሷ አማላጅነት በምሕረቱ በይቅርታው እንዲጎበኝልን ደጉ መልካሙ ጊዜ እንዲያቀርብልን የመድኃኔዓለም ፈቃዱ ይሁንልን። ይቆየን። በቀጣዩ በሌላ መርሃ ግብር እንደዚሁ እንመለሳለን። በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው መንፈሳዊ አገልግሎታችንን ነው እንግዲህ ስናደምጥ የቆየ ነው። አምስቱ የንስሐ መንገዶችና ሌሎች ከተባለው ነው የቅዱስ ዮሐንስ አፈወርቅን ትምህርት ያገኘ ነው። ስለ ጾመ ጽጌና ማህሌተ ጽጌ ደግሞ ቃለ ተዋስኦ ከተባለው መጽሐፍ ነው። እነዚህ ሁለቱን ምንጮች ጠቅሰን ወደ እናንተ ያመጣ ነው የዛሬው መርሃ ግብራችንን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን አምላካችን ያጽናን። የእናት ፍቅር አያሳጣን። የሁላችንም መጨረሻ ርርተ ሕሊና ርርተ ልቦና በማያሳፍረው ጸሎቷ ታሳምርልን። አሜን።